አእምሮህ ራሱን በራሱ የሚመራ አውዳሚ ጦር መሳሪያ መሆኑን ያውቃሉ? ራስህን እንደ አሸናፊ ወይም ምንም እንደማይሳካለት ስንኩል አድርገህ ብታይ አእምሮ ያንን ወደ እውነታ ለማምጣት ሁሉን ያደርጋል። አንዳንድ ሰዎች ከአቅማቸው በላይ እና እየጣሩ በማያቋርጥ ውድቀት አዙሪት ውስጥ ሰጥመው ይዋኛሉ። እነዚህ ሰዎች ምንም ቢያደርጉም ስኬት ከነርሱ ብዙ ርቀት ላይ ቆሞ ይሳለቅባቸዋል። በተቃራኒ ዘና ፈታ እያሉ በብዙ መከራና ሁኔታዎች ውስጥ እንኳን ሆነው ብዙም ሳይታገሉ የሚያሸንፉ ሰዎች አሉ። ይህ ለምን ይመስልሃል? ይህ እድል ብቻ ሳይሆን እነዚህ ሰዎች ለራሳቸው ያላቸው ጤናማ የሆነ ግለ ምስል ነው። የዚህ መጽሐፍ ደራሲ ዶክተር ማክስዌል ማልትስ የፕላስቲክ ቀዶ ጥገና ሐኪም ሲሆኑ በረዥም የሥራ ቆይታቸው አንድ አስደናቂ ነገር አግኝተዋል። የሰውን ፊት በ surgery መቀየር የሰዎቹን ስሜት አይቀይርም። እሳቸው ጋር መጥተው ከሚሰሩት plastic surgery ጥገና በኋላ በራስ መተማመን ቢጨምሩም ሌሎች ግን ራሳቸውን እንደ አስቀያሚ እንደሆኑ ይሰማቸው ነበር። ይህ ክስተት ታላቅ ግንዛቤ አስገኝቷል። ስኬት በራስ መተማመንና ደስታ የሚወሰነው በውስጣዊ ራስ ምስል ነው። በውስጣችን ለራሳችን ባለን ምልከታና ምስል ነው። ከዛሬው መጽሐፍ Psycho Cybernetics፣ አስተሳሰብን በመቆጣጠር የህይወት ለውጥ ጥበብ የሆነውን መጽሐፍ በስድስት ኃይለኛ ትምህርቶች ከፋፍለን እናያለን። በመጨረሻም ራስህን ለስኬት እንደገና እንዴት ማደራጀትና ማዘጋጀት እንዳለብህ ሙሉ እውቀቱ ይኖርሃል። የራስ ምስል ኃይል፣ የአእምሮ መሪ ስርዓት። የአቅጣጫ መቆጣጠሪያ ወይም GPS እንደምትጠቀም አስብ። መድረሻህን ብትዘነጋ GPS ኡ እየመራ ወደምትፈልገው ስፍራ ያደርስሃል። ግን GPS ኡ ስህተት ቢኖረውስ? ምንም ያህል ብትሞክር የምትፈልገው ቦታ እንድትደርስ አያግዝህም። ልክ እንደዚሁ በአእምሮ የያዝከው የራስ ምስል የአእምሮ መሪ ስርዓት ወይም GPS ነው። ለውድቀት ከሞላኸው ራስህን ወደ ውድቀት ጎዳና እየመራ ደግሞ ደጋግሞ እየጠላለፈ ይጥልሃል። ለስኬት ፕሮግራም ካደረግከው ደግሞ ባትፈልግ እንኳን ወደ ስኬት የሚያደርሱህን ውሳኔዎች እንድትወስንና ምርጫዎችን እንድታደርግ በማድረግ ወደዚያ የሚያደርሱ መንገዶችን ትጠቀማለህ። ይህንንም ጥበብ በቀላሉ መማር ትችላለህ። ስለ ራስህ አዎንታዊ ነገሮችን ለመጻፍ ሞክር። የስኬት የተፈጥሮ መሪ ስርዓት። አውቶማቲክ በሆነ መንገድ የተተኮሰን ባለስቲክ ወይም ሀገር አቋራጭ ሚሳኤል አስብ። ይህ ባለስቲክ ሚሳኤል እንደተተኮሰ ቀጥ ብሎ አይሄድም። ወደ ላይ በመምዘግዘግ የሚፈልገውን ከፍታ ከያዘ በኋላ ኢላማውን ለመምታት የሚያስችል አቅጣጫዎችን እየፈለገ ይጓዛል። አእምሮህም እንዲሁ ይሰራል። ለአንድ ዓላማ target አድርገህ አእምሮህን ፕሮግራም ስታደርገው ያን ያስቀመጥከውን ግብ ለመምታት ምን አይነት መንገዶችንና ምርጫዎች፣ ውሳኔዎችና ተግባራት ማድረግ እንዳለብህ ብዙ አማራጮችን ያቀርብልሃል። ይህ ደራሲው success mechanism በማለት ይገልጸዋል። ነገር ግን ብዙዎቻችን በፍርሃትና በእምነት እጥረት የተሞላን በመሆናችን የአእምሮ ሚሳኤል ወደ ስኬት እንዲሄድ ማድረግ ተስኖናል። ተራና እዚህ ግቡ በማይባሉ የዕለት ተዕለት ድግግሞሻዊ ህይወት ታላቁን ኃይል እንዳንጠቀም ገድቦናል። ስለዚህ ቀደም ሲል እንዳልነው ለታላቅ ስኬት ሳይሆን በውድቀት አዙሪት ውስጥ ዘወትር ራሳችንን ማግኘት የተለመደ ነው። ነገር ግን በጠራ መልኩ ግብና እቅድ ሲኖረን አእምሯችን ይህን ታላቅ ኃይል ተሸክሞ ወደ ፍጻሜ እንደሚያመጣው መጠራጠር የለብንም። አእምሮህን በምትፈልጋቸው ሐሳቦችና ግቦች ጠቅጥቀው እንዲሁም ፕሮግራም አድርገው። ምክንያቱም በእውነታና በምናብ ዓለም ያለውን ልዩነት አእምሮ ፈጽሞ አያውቅም። ስለዚህ በትክክል አእምሮህን ለስኬት ካሰለጠንከውና ወደምትፈልገው ዓላማ ከመራኸው አእምሮ ሁልጊዜ ወደ ኢላማው ይጓዛል። ትክክለኛውን አቅጣጫ ማስያዝ ግን ያንተ ድርሻ ነው። ለስኬት አእምሮህን አዘጋጅ። አእምሮን እንደ ሲኒማ ቤት አስብ። በዚህ ሲኒማ ቤት አንተ ራስህን የምትፈልገውን ህይወት ስትኖር ቁጭ ብለህ መመልከት መቻል ነው። ይህን ስታደርግ ሁለት ነገሮች ቁልፍ ናቸው፣ ስሜትና ውስጠ ህሊና። ብዙዎች ግን የራሳቸውን የተሳሳተ ፊልም ደግመው ደጋግመው እየመላለሱ ይመለከቱታል። በተቃራኒው ደግሞ ራሳቸውን በምናብ ከሚያዩት የተለየ ውጤትን በገሃዱ ዓለም ይጠብቃሉ። አሜሪካዊው የፊልም ተዋናይ ጂም ኬሪ ዝነኛ ከመሆኑ በፊት 10 ሚሊዮን ዶላር ቼክ ለራሱ ጽፎ ነበር። ይህን ቼክ በየቀኑ ጠዋትና ማታ ይመለከተው ነበር። ከዓመታት በኋላ በአንድ ፊልም ብቻ 10 ሚሊዮን ዶላር ተከፈለው። የዚህ መጽሐፍ ደራሲ ይህን ዘዴ theater of the mind በማለት ይገልጸዋል። ይህም አስቀድሞ ራስን በስኬት ማማ ላይ እንደሆነ መመልከት መቻል ነው። በሌላ አነጋገር የራስህን የስኬት ፊልም እየተወንክ በአእምሮ ሲኒማ ቤት ውስጥ በምናብ ኃይል ራስን መመልከት። ይህን ማድረግ ቀላል ነው። ይህን ቪዲዮ ላፍታ ቆም አድርገውና ዓይንህን ጨፍን። የምትፈልገውን ስኬት ተመልከት። ስሜቶቹ ይሰማ። ይህንንም በየቀኑ ደጋግመው። ይህ ብዙዎች እንደሚሉት ምትሃት ወይም ከንቱ ቅዠት አይደለም፣ ሳይንሳዊ ሐቅ ነው። ይህ አእምሮህን ማሰልጠን ነው። ምክንያቱም አእምሮ ወደሚያስበው ይጓዛልና። ይህንን በፍጹም እንዳትረሳ። በአእምሮ ቀድሜ ያልገባህበት ስኬት በገሃዱ ዓለም ልትገባበት አትችልም። ውድቀትን ወደ ስኬት መለወጥ። ብዙዎች ስህተት ይፈራሉ። ነገር ግን ደራሲው ማልትስ እንዲህ ይላል፣ ስህተት ግብረ መልስ ወይም ውጤት እንጂ ጠላት አይደለም። እያንዳንዱ ስህተት ወደ ኢላማ የተተኮሰውን አእምሮ የማስተካከያ ነጥብ እንጂ በራሱ ክፉ ወይም መጥፎ ነገር አይደለም። ቶማስ ኤዲሰን 10,000 ስህተቶች ከፈጸመ በኋላ የኤሌክትሪክ ብርሃንን ይፋ ለማድረግ በቃ። ስለ ሰራው ስህተትና ስላልሰሩ መንገዶች እንዲህ ሲል ገለጸ። 10,000 የማይሰሩ መንገዶችን አገኘው በማለት። ሌላ ጊዜ ውድቀትና ስህተት ስትፈራና ውስጥህ ሲሸበር አሊያም ስህተት በሰራ ወቅት ከመሸማቀቅ ይልቅ ለራስህ እንዲህ በል፣ በዚህ ስራ ላይ ተሳስቻለሁ፣ ግን እየተማርኩኝ ነኝ። ምክንያቱም ስህተት የመማር አካል ነውና። ከጭንቀት ወደ ስኬት። በጭንቀት ላይ ስትሆን ሁሉ ነገር አስቸጋሪ ይመስላል። ውስጥህ በሰላም ሲሞላ ሁሉ ቀላል ነው። የዚህ መጽሐፍ ደራሲ ማልትስ እንደሚለው ስኬት በጉልበት ሳይሆን በውስጥ እርጋታና ሰላም ወዳንተ የሚፈስ ነው ይላል። በጭንቀት ላይ ስትሆን ሁሉ አስቸጋሪ እንደሚመስል ተገንዝበህ ይሆናል። አትሌቶች ይህን ሁኔታ በተጽዕኖ ውስጥ መሆን ብለው ይጠሩታል። ይህም ምንም ጫና ሳያሳድሩ የሚሳካላቸው ሁኔታ ነው። ስኬት በጉልበት ሳይሆን በሰላማዊ በራስ መተማመን እንደሚመጣ ማስተዋል ይኖርብሃል። ሁለት ኳስ ተጫዋቾችን አስብ። አንደኛው እያንዳንዱን ድርጊት በማሰብ ያጠፋል፣ ውጤቱ ምን ሊሆን እንደሚችል ይጨነቃል። ሁለተኛው ተጫዋች ጠንክሮ ከተጫወተ ውጤት ለራሱ እንደሚጨነቅ ስለሚያውቅ ትኩረቱን በሙሉ በጨዋታው ላይ በማድረግ ሰላማዊና በራስ መተማመን መንፈስ እንቅስቃሴ ያደርጋል። ከነዚህ የትኛው ይመስልሃል የበለጠ ውጤታማ መሆን የሚችል? መልሱ ግልጽ ነው። ስትጣደፍ ቆም በልና በጥልቅ ወደ ውስጥ ተንፍስ። ይህ የነርቭ ስርዓትህን ያረጋጋዋል፣ ትኩረትህን ይሰበስባል። ስህተት ላለመስራት መጨናነቅን አስወግድ። ሂደቱ ላይ ታመን፣ እድገት ላይ ትኩረትህን አድርግ። አስፈላጊውን ዝግጅት ካደረግክ በኋላ ውስጣዊ አእምሮ እንዲሰራ መሪውን ፍቀድለት። ስኬት በጉልበት ሳይሆን በመፍቀድ እንደሚመጣ እወቅ። ውጤት ለራሱ ይጨነቃል። ሂደቱን አጣጥም። ደስታን ልማድ ማድረግ። የዚህ መጽሐፍ ደራሲ እንደሚለው ደስታ የሌለበት ስኬት ባዶ ነው። ብዙዎች ይህን ሳገኝ ከዚያ ደስተኛ ሆናለሁ ይላሉ። ነገር ግን ደስታ የምንደርስበት ቦታ ወይም ስፍራ ሳይሆን የየቀን ልማድ ነው። የኦሎምፒክ አሸናፊ ዋናተኛ ማይክል ፌልፕስ ብዙ ስኬቶች ቢኖሩትም በድባቴና ደስታ በማጣት ይቸገር ነበር። ስለዚህ ውጫዊ ስኬቶች ደስታ እንደማያመጡ እወቅ። ዘውትር አመሰግናለሁ ማለትን ልመድ።
ያለህን እንጂ የጎደለህን መቁጠር አቁም። ራስህንና ሌሎችን ይቅር በል። የቀደመውን ህመም መልቀቅ አእምሮን ዳግም ኃያል ያደርገዋል። የአሁን ኃይልን ተለማመድ። በቀድሞ ውድቀት ወይም በወደፊት ጭንቀት አትበጥበጥ። ስኬት አሁንና ዛሬ ነው። እውነተኛ ስኬት እቅድ ማሳካት ብቻ ሳይሆን በጉዞው መደሰት ነው። የማጠቃለያ ነጥቦች። የራስ ምስልህን በመቆጣጠር ሕይወትህን መቆጣጠር ትችላለህ። እውነቱ ይህ ነው። አንተ የትላንት ክፉ ትዝታ እስረኛ አይደለህም። አእምሮህ ኃይለኛ መሳሪያ ነው። በምትቆጣጠረው ጊዜ እድልህንና ዕጣ ፋንታህን መቆጣጠር ያስችልሃል። ለራስ ያለህን ምስል ቀይር። የስኬት mechanism ን በመጠቀም አእምሮህን አሰልጥን። ይህ መጽሐፍ Psycho Cybernetics መጽሐፍ ብቻ ሳይሆን የለውጥ መመሪያ ነው። ጥያቄው ግን ይህን መመሪያ በመጠቀም ውስጣዊው ዓለምህን በመቆጣጠር የምትፈልገውን ህይወት ለመፍጠር ምን ያህል ተዘጋጅተሃል? ምላሹን comment ላይ ጻፍልኝ። ይህንን መጽሐፍ በአማርኛ የምትፈልጉ ብቻ ከታች ባለው የቴሌግራም link አድራሻ ልትጽፉልን ትችላላችሁ።